የኢትዮጵያ ሕዝብ ለሁሉም የሚረዳ ነው። እርዱኝና የልጄን ታልጋ ላይ አንሱልኝ። ታልጋ ላይ አንስታችሁ እንዲድን አድርጉልኝ። የቻላችሁትን እርዱኝ። የኢትዮጵያ ሕዝብ ደግ ነው፣ ለማንም ይረዳል እንኳን ለወገኑ። ተባበሩኝና ያሳዝናል። ሕይወት ገና ሰርቶ አልጠገበም።
አዲስ አበባ የሚኖር ሰው ማለት ነው ይህን ዘፈን ሲሰማ፣ አሁን የምዘፍንላችሁን ዘፈን ማለት ነው፣ ሁሉም ሰው አንድ ነገር ነው ወደ ጭንቅላቱ የሚመጣው። ስሙኝማስ፣ እኔ ነኝ ደራሽ ለወገኔ። ድምፄን ተው፣ ድምፄን ተውትና ማለት ድምፄን ተው ያያ ነው። ከድምፄ ውጭ ግን ዘፈኑን ስሙት። እኔ ነኝ ደራሽ ለወገኔ የሚለውን ዘፈን ስትሰሙት መጀመሪያ ወደ ጭንቅላታችን ሁላችን የሚመጣው ምንድን ነው? የኩላሊት በሽታ አይደለ? Yeah፣ ዛሬ ማለት ነው ስለ ኩላሊት በሽታ በጣም የገረሙኝን ነገሮች እነግራችኋለሁ። አንደኛ ነገር ማታውቁ ከሆነ የኩላሊት በሽታ ማለት ነው የስራ ምንጭ ሆኗል። እንዴት ምትሉኝ ከሆነ ልንገራችሁ። ይህን ቪዲዮ ለመስራት ሳስብ ማለት ነው ትላንት የሚሄድባቸው ቦታዎች ላይ ሁላ የሚያጋጥሙኝን ይሄ በመኪና ተጭነው ማለት ነው እኔ ነኝ ደራሽ ለወገን የሚለውን ዘፈን ምናምን ጭነው ማለት ነው በየመንገዱ የኩላሊት እጥበት ምናምን የሚለምኑ ሰዎችን በአንድ ቀን ውስጥ ስንት እንደማገኝ እዩትማስ፣ ይገርማችኋል። በአንድ ቀን ይሄ አሁን ማሳያችሁ በአንድ ቀን ያገኘኋቸውን ነው። እያያችሁ ነው። ስንተኛችን ነው? አራተኛችን ነው ሶስተኛችን? ሽፍት እዛ ጋር ደግሞ ልጆች አሉ ካርቶን ይዘው ምናምን ነገር ማለት ነው። Yeah፣ ይኸው ስንተኛው እንደሆነ እናንተ ቁጠሩት እንግዲህ። አምስተኛ ነው ስድስተኛ እንግዲህ ሹፉልኝ። ፊት ለፊት ይታያቸዋል። ይኸው እንግዲህ ይሄ እንግዲህ እኔ ረሳሁትኝ። ስንተኛው ነው? ስድስተኛው ነው ሰባተኛው ነው? አስቡት እንግዲህ በአንድ ቀን ውስጥ ያለምንም እንትን ሰባት ጊዜ ሳገኝ ማለት ነው። ስንተኛው እንደሆነ ረስቼዋለሁ። ቁጠሩ እንግዲህ ጉድ ነው መቼም። ስንተኛው ነው? Imagine እንግዲህ yeah፣ ብዛታቸውን አያችሁ አይደለ? Yeah፣ በጣም ነው የሚያስገርመው። ይሄ ግን እንዴት እንደሆነ እነግራችኋለሁ፣ እንዴት ሽቀላ እንደሆነ ማለት ነው። ሽቀላ ስላችሁ ይኸው ህመምተኞቹ የእውነት ታሟሉ ምናምን፣ ግን የቢዝነስ አንድ ምንጭ ሆኗል። ገባችኋ? ከዛ በፊት ግን ቢዝነሱን ከመንገሬ በፊት ማለት ነው ለምንድን ነው የ like የኩላሊት በሽታ እንደዚህ ታይቶ በማይታወቅ ሁኔታ ለዛውም የሚያጠቃው ድሃውን ነው። ገባችኋ? እኔ ሀብታም ኩላሊት በሽታ ታመመ ሲባል ሰምቼ አላቅም። ድሃዎችን ነው የሚያጠቃው በዛ ላይ ማለት ነው። ገባችኋ? ለምን ይመስላችኋል? ግን እኔ ሳስበው ከምንበላው ምግብ ነው። ምክንያቱም ሀብታሞች ጽድት ያለ ነገር ነው ምናምን ያልተቀላቀለበት ምናምን ነገር ነው የሚበሉት። ገባችኋ? ችስታዎች ግን ለርካሽ ነገር ብለን የሆነ በቃ ያገኘነውን ነገር ነው የምንበላው። ለምሳሌ በዘይቱ ብነግራችሁ መንግስት ለድሃዎች ብሎ የሚያከፋፍለው ዘይት ማለት ነው ይገርማችኋል። በቃ like ዘይት አይመስልም፣ የሆነ ጭቃ ነው። ገባችሁ አይደለ? ችስታዎች ደግሞ ምንም ምርጫ ስለሌለው ያው ይበላሉ። ከዛው ኩላሊታቸው damage ይሆናል። ገባችኋል? ከመንግስት ውጭ ደግሞ ሌሎቹ እንኳን fake የሚሰሩ የዘይት እንዲህ ዘይት አምጥተው ከሆነ ነገር ጋር ብቻ ከቅጠላ ከሆነ ብቻ ከማላቃቸው ነገሮች ጋር ቀላቅለው ማለት ነው ለችስታዎች የሚያከፋፍሉ ነፍ ሀብታሞች አሉ። ገባችኋ? ይሄን ለማሳየት ለምሳሌ ይሄን ቪዲዮ እዩት። ቀጥሎ ማሳያችሁ ቪዲዮ እንዴት ሀብታሞች ዘይትን ከውጭ አምጥተው እዚህ ከባዕድ ነገር ጋር ቀላቅለው እንደሚሸጡ ሹፉልኝ።
ያ ባለ 5 ሊትር ዘይት ይመጣል። እዚህ ከመጣ በኋላ ተቀምጦ እዚህ በምንመለከተው በርሜል ውስጥ ደግሞ ይገለበጣል ማለት ነው። ይህ ከተገለበጠ በኋላ እንደምትመለከቷቸው የተለያዩ ቧንቧዎች አሉ። እዚህ በአራቱም አቅጣጫ ቧንቧዎች አሉ። እነኚህ ባለ 5 ሊትር ዘይቶች ደግሞ ወደዚህ ዘይት የሚገለበጡ ነው የሚሆነው ማለት ነው። እንግዲህ በዚህ ሂደት ውስጥ ቅሸባ እንዳለ ወይም ደግሞ 1 ሊትር የተባለውን ደግሞ ቀሽቦ አሳንሶ የመሸጥ ወደ ገበያ የማውጣት ነገር ሂደት እንዳለ አይተናል። ይሄ ብቻ አይደለም ተመልካቾች፣ እዚህ ከውስጥ ከጀርባ እንደምንመለከተው ይሄ ከታች የዘቀጠ ነገር አለው። ይሄ ራሱ ባዕድ ነገር ይኖረው ይሆን?
ይሄ ይሆን ወደ ገበያ የሚቀርበው የሚል ጥያቄም ጭምር ተነስቷል። እንግዲህ እነኚህ በሙሉ የምትመለከቷቸው ካርቶኖች በሙሉ ታሽጎባቸው ወደ ገበያ የሚወጡባቸው፣ እዚህ የምንመለከታቸው በሙሉ label ኦች፣ እንደዚህ አይነት ህትመቶች በብዛት ታትመው እንግዲህ የትኛው ማተሚያ ቤት ሊሰሩ እንደሚችሉ፣ ምክንያቱም የማተሚያ ቤቱ ስም እዚህ ጋር የሚገልጽ ነገር የለውም። ስለዚህ የትኛው ማተሚያ ቤት ታትሞ ይመጣል። እንደዚህ 1 ሊትር በሚል በሚመስል ተዘጋጅተው እንግዲህ ወደ ገበያ ይቀርባሉ ማለት ነው።
Yeah፣ ይህን ይመስላል። አያቸዋ፣ ዘይት ውድ ስለሆነ ማለት ነው በአሁን ጊዜ ችስታዎች ምርጫ የላቸውም። ስለዚህ ርካሽ ነው የተባለውን አንስተው ይበላሉ። ገባቸዋ? እና በዚህ የተነሳ ማለት ነው በቃ ልመናዎች በየቦታው ቅድም እንዳሳየኋችሁ ምናምን ለምደናል። ብዙ አሳዛኝ ሰዎች አሉ። ለምሳሌ እነዚህን ሰዎች ይኸውልኝ።
እባካችሁ ልጄ በጣም ታሞብኛል በኩላሊት በሽታ። የኢትዮጵያ ሕዝብ ለሁሉም የሚረዳ ነው። እርዱኝና ልጄን ታልጋ ላይ አንሱልኝ። ታልጋ ላይ አንስታችሁ እንዲድን አድርጉልኝ። የቻላችሁትን እርዱኝ። የኢትዮጵያ ሕዝብ ደግ ነው፣ ለማንም ይረዳል እንኳን ለወገኑ። ተባበሩኝና ያሳዝናል። ልውጥ ገና ሰርቶ አልጠቀማም። የሚረዳኝ ምስለው በእሱ ነው ያለሁትም። እኔ መተዳደሪያም የለኝ፣ በሱ ስር ስለሆንኩኝ እሱ አንድ ነገር ሆነብኝ ማለት የኔን ጠፋ ማለት ነው። እና ኢትዮጵያ ሕዝብ እባካችሁ ተባበሩኝና እርዱኝ። የቻላችሁትን ብዙም ትንሽም ሳትሉ በእግዚአብሔር ታገኙታላችሁ። የሚያሳዝን ልጅ ነው። የእግዚአብሔር ሰው ነው። እንደዚህ ሆነብኝ እና ጨክኑበት። ለእሱም ለእኔም ብላችሁ እርዱን።
በጣም ነው የሚያሳዝኑት እንደምታዩት፣ ገባችሁ አይደል? Yeah፣ የሚገርማችሁ ነገር ኩላሊት የችስታ በሽታ እንደመሆኑ መጠን ዋጋው ደግሞ በጣም አይቀመስ ነው። ለምሳሌ ይሄን ይዩልኝ፣ እርዳታ ሳጥን ላይ ያየሁትን ዋጋ እዩልኝ። ኩላሊት ሲያምህ ስንት ብር እንደሚያስፈልጋችሁ፦ በቀን 1700 ብር፣ በሳምንት 5100 ብር፣ በወር 20,400 ብር፣ በአመት 244,000 ብር ያስፈልጋል። ለአንድ ኢትዮጵያዊ ድሃ ደግሞ ይሄ ምን ማለት እንደሆነ እኔ መናገር አይጠበቅብኝም። ገባችኋ? አሁን መጀመሪያ ስላሳየኋችሁ መኪኖች ስላጋጠው እየለመኑ ምናምን በየመንገዱ ስለሚሄዱ መኪኖች ማለት ነው እንዴት ቢዝነስ እንደሆነ አሁን ላስረዳችሁ። ባለመኪኖቹ ማለት ነው እነዚህ ባለታክሲዎቹ እየዞሩ እንደዚህ በመንግስት ሆስፒታል ምናምን ነገር ያፈላልጋሉ ኩላሊት የታመመ ሰው ማለት ነው። ገባችኋ? ከዛ በኋላ ኩላሊት የታመመው ሰውዬ መቼም ድሃ ነው፣ ልርዳ ሲባል እምቢ የሚል የለም። ገባችኋ? ስለዚህ ምን ያደርጋሉ? እነዚህ ታካሚዎቹን ይጭኑና ይዞራሉ በየመንገዱ እንዲህ ልመና። ከዛ በኋላ ማለት ነው ብሩ ሲመጣ ምንድን ነው የሚደረገው መሰላችሁ? ይከፋፈላሉ። ባለ ታክሲዎቹ የሆነ percent ይወስዳሉ። እኔ እንደሰማሁት ከሆነ እስከ 50% ላይ ይደርሳል። ገባችኋ? 50% ይወስዳሉ። ታካሚዎቹ ደግሞ 50% ምናምን ይወስዳሉ። Yeah፣ ማለት እኔ ባለ ታክሲዎቹን judge ማድረግ ይከብዳል። ማለት I don't know፣ ብቻ ይኸው እስከረዷችሁ ድረስ ስራ ቢፈጥሩ ምንም ማለት አይደለም የሚሉ አሉ። ደግሞ በሽታን ደግሞ እንትን ማድረግ ይከብዳል፣ ቢዝነስ ማድረግ፣ ገባችኋ? Yeah፣ የእናንተን idea እስኪ comment ላይ ንገሩኝ። ምን ይመስላችኋል? ሽቀላው ትክክል ናቸው ወይ shame ነው? አላቅም። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Next video እስካገኛችሁ peace።